መጀመሪያ ይህንን አዳምጡት፣ እስከ መጨረሻው ድረስ አዳምጡት። እየገባችሁ መሀል መካከል ላይ ያስገባላችኋለሁ፣ ስሙት። ከዛ በኋላ comment ስጡ።
ነገር አጋራኝ።
ተጠንቅቀሽ ብናወራ በሰላማዊ መንገድ እንትን ብንል አንዲት እንኳን እንትን ሁሉ ነገር ማቆም ይችላሉ። ሚዲያ ብቻ መውጣት ነው ወይ ደግሞ በህግ ጠበቃ አድርጌ አንቺን ማቆም ነው። ስለዚህ ተጠንቅቀሽ ብታወሪ ይሻልሻል። እሺ፣ ጉራ ብቻ እንዳይመስልሽ የምናገር። አሁን ደግመሽ ይህን block አድርጊውና ምን እንደማድረግ ከደብረ ብርሃን እንደተመለስኩ ታየኛለሽ። የደቂቃ እድል ነው። እሺ፣ ጉራ ብቻ እንዳይመስልሽ የምናገርሽ፣ ከአይኔ የራቅሽ እንዳይመስልሽ። ሁሉ ነገር አውቃለሁ። ምን ምን እንደምትሰሪ፣ ምን እንዳረግሽ፣ ሁሉ ክደትሽን ስለማውቀው አደባባይ ፊት ነው የማዋርድሽ። ያኛው መስመሬን ደግሞ አሁን አሁን ካልከፈትሽው ታገኘዋለሽ ዋጋሽ።
እንዳለ ሰው አጠገቡ
አሁንም ስልክ አታንሽና ከዛ ቤት የኖርሽ የምትኖሪበት ቤትም እንዴት እንደምትወጪ ያሳይሻለሁ። መደበቂያ ያገኘሽ መስሎሽ ነው።
ሰውየው ምናልባት
ያን እጀ ጉድሽን ሳወጣው ሁሉም ማስረጃ አለኝ። Record አድርጌ ይዣለሁ። እንደ አንቺ ሞኝ አይደለም፣ ብልጥ ነኝ። ብልጠቴ ደግሞ አሳይሻለሁ። አሁን በ record ሁሉ ነገር ስለያዝኩት እያንዳንዷ የዋሸሽ ሁሉ አሁን አወጣዋለሁ።
የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር።
ይህ voice
እንግዲህ ሰምተሽው እንደሆነ ባላውቅም ትላንትና ዕለት እዮሃ ሚዲያ ላይ ቀርቦ ባለቤትሽ የተናገረውን በደንብ አድርገሽ አንቺም ሰምተሽዋል ብዬ አስባለሁ። ሙሉውን ቪዲዮ እንግዲህ በዛ ጉዳይ የተነሳ ብዙ ሰዎች ጥያቄ አቅርቦልኛል። ሶስት ጥያቄዎች ናቸው ዋና ዋና እነሱ ከሰሙት ውስጥ እነዚህን ጥያቄዎች አቅርብልን፣ እኛ ሁሌም ከጎኗ ነው ይላሉ እነዚህ ሰዎች። ህፃን ሄቨንና ህፃን ማኪባ ትምህርት ቤት ሲመዘገቡ ለምን ሄቨን አወት መሆን የነበረበትን ሄቨን ዳንኤል በማድረግ አስቀየርሽው? የብዙዎች ጥያቄ ነው እና ትክክለኛው መልስ ብትነግረን ከአንቺ እንስማው ነው የሚሉት እነሱ።
እስኪ አሁን ህግ ይዞታል። ህግ ስለያዘው ህግ እስካለ ድረስ እንደዚህ የምንረባበሽበት ነገር አይኖርም። መፍትሄ ይኖራል። እኛ አልቀየርንም። ትምህርት ቤት ማስወጣት ይቻላል። የትምህርት ቤቷ አሁን አጋጣሚ ስፈልገው አጣሁት። ባህር ዳር ነው ያለ፣ እሱን ማምጣት ይቻላል። የትምህርት ቤት ማኪባ ጭራሽ ትምህርት ቤት አልገባችም። ሄቨን ግን ጣዖት ነው የምትባል፣ ትምህርት ቤት ማየት ይቻላል። ይህ ውሸት ነው፣ ውሸት ነው። ይህ ህግ እስካለ ድረስ ህግ ይዳኘናል። እሱ አሁን እሱ እንደዚህ ብሎ ስለወጣ እኔም እንደዛ ብለን መውጣት የባልና ሚስት ክርክር ነው የሚሆነው።
በትክክል።
የኔ ጥያቄ ፍትህ ስለሆነ ደስ አይልም። አሁን እንደዚህ መመላለሱ መጨረሻ ላይ እናገረውን እናገራለሁ። ሰው ዝም ብሎ ሳያውቅ ባይፈርድ ጥሩ ነው።
በትክክል አብዛኛው ሰው በሚባል ደረጃ already እኔ ጋር እየመጡ ነው። እንዲሁም ጥያቄያቸውን ሲያቀርቡ የነበሩት ግማሹ ይሳደባል፣ ያልተገቡ ነገሮች፣ ይቺ ጥቅመኛ ናት፣ መጀመሪያም ለጥቅም ስትል ብዙ ነገሮች ነው የተጻፉልኝ። ነገር ግን በዛው ልክ ግን ሀሳቡን ሰምተው እሷ ምንም አላጠፋችም፣ በዛ በተጎዳችበት ሰዓት፣ ማንም በሌላት ሰዓት፣ ፍርድ ቤት ብቻዋን ጥቁር ለብሳ በምትንከራተትበት ሰዓት እንኳን ይሄ ሰው ከጎኑ አልቆመም ብለው ደግሞ ብዙዎች እየሞገቱ ይገኛሉ።
ሰው እኮ ስለማያስተውል ነው እንጂ አንድ አመት ሙሉ ፍርድ ቤት ብቻዬን መቆም ነበረብኝ። እንደ አባት ከኔ ጋር ልዩነት ቢኖርበት አባት መቆም አልነበረበትም?
በትክክል
አሁን ለምን አይቆምም ታዲያ? አሁን ስለምን አይቆም እንዴ? እኮ ከእውነት የራቀ ነው ነገር። አዲስ አበባ ስመጣማ መጣሁ መጣሁ አለሁ ብሎ መጣ። እኔ ምንድነው ጥቅም ፈልጎ ነው? እኔ ደግሞ እኔ እናቷ እስካለሁላት ድረስ የልጄ ደም ከንቱ አይቀርም። ልጄ ብቻ አይደለች፣ አገር ተረካቢ ህጻናት አሉን። ፍትህ ማግኘት አለባቸው።
በትክክል
ስለለፈለፈ ምን የሚፈጠር ነገር የለም። እኔ አበቄለሽ ህዝቡን አንድ ብር ስጡኝ ብዬ አልጠየኩም። ክብርት ከንቲባዋ እንኳ ቁልፍ ስትሰጠኝ እኔ ጥያቄ እሱ አይደለም ንብረት አይደለም ጥያቄ 80ው ይውረድልኝ ብዬ አመልክቻለሁ። በዛው እሱ ደግሞ ምን አለ ቢታገድልኝ ምኑ አካውንቷ የገባው በሙሉ በስሟ ያለ በሙሉ ይታገዳል። ያሳግድ ነው።
በፍጹም የለብሽም። በጣም ያሳፍራል።
ሚዲያ እኮ የሚጠቅም አስተማሪ፣ ልጄንም እኮ ያወጣኋት እኔ ተጎድቻለሁ። ምንም ጥቅም አላገኝም። አገር ተረካቢ ህጻናት አሉ። ህዝብ እንዲጠነቀቅ ነው ሚዲያ ያወጣው እንጂ በጣም ብዙ ጉዳት እንደሚደርስብኝ እኮ አውቃለሁ። ማንም አፉን ሊከፍትብኝ አይችልም። እኔ የተከበርኩ ሰው ነኝ።
ግል ህጻናቶች እንዲጠነቀቁ፣ እናቶች ልጃቸው እንዲጠብቁ ነው ሚዲያ የወጣው። ታዲያ ሄቨን ተመልሳ ትመጣለች እንዴ? ምንድነው እኔ የማገኘው ጥቅም? ምንድነው የማገኘው ጥቅም? እኔ ማንንም እርዳታ አልፈልግም። ይውረድ ብዬ ማቅረቤ ነው ለእኔ ስህተቴ? የኢትዮጵያን ሕዝብ ያጭበረበርኩት? እና ታዲያ አብሮ ያልነበረ ሰው አዲስ አበባ ስመጣለሁ ብሎ የመጣ ሰው አለ ብዬ ማቅረብ ነበረብኝ? ምንድን ነው የኔ ጥፋት? ምንድን ነው የኔ ጥፋቴ? እውነት ከእውነቱ አይጠፋ አያልፍም። ልንገርህ፣ እውነት ታሸንፋለች። የእውነት አምላክ ይፈርዳል።
አበቂ፣ አንቺ በጣም ጠንካራ ጀግና ሴት ነሽ። እግዚአብሔር ምስክሬ ነው ማለት ነው። የሁሉ ነገሮችን ተቋቁመሽ የገዳይ ቤተሰቦች አሉ፣ ፖሊስ፣ አቃቤ ሕግ፣ ጠበቃ፣ ብዙ ነገሮችን ችለሽ ፍርድ ቤት መሟገትሽ በራሱ ማንኛዋ ሴት ናት ይህን ሁሉ ችግር ተቋቁማ ይህን ሁሉ ሰዓት ተፈትና ማናት ሴት ለልጇ ፍትህ ለማስገኘት ከአንድ ዓመት በላይ ፍርዱ የተፈረደበት ጉዳይ?
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ ሰሞኑን ማለት ነው በዚህ ሰው ጉዳይ ማለት ነው እንግዲህ እንደሰማችሁት ነው። ከፊት ለፊት ያለውን አሰምቻችኋለሁ። እስኪ እናንተ ማሰብ አስተያየት ስጡ። ይህ ሰው ማለት ነው እውነት እንትን መስሎ ቅልስልስ ብሎ የእሷን ስም ለማቆሸሽ ሁሉን ነገር መጥቶ አውርቷል። እዚህ ጋር የፎከረውን ሰምታችኋል አይደል? በስልክ ደግሞ የሚያወራውን voice የሚልክላትን እየሰማችሁ ነው። ይሄን አክል ምንም አታመጣ፣ ምን አባቷ ታመጣለች ሴት ናት በማለት እያለ ያለውን እዮሃ ሚዲያ ላይ ወጥቼ ጉድሽን ዘረግፋለሁ፣ እንደዚህ ያደርጋለሁ እያለ ሲያስፈራራት ነበረ። እስከ ዛሬ የት ነበርክ? የት ነበርክ? ከሞተች ከአንድ ወር በኋላ መንገድ ተከፈተ መጣው። ከዛም ባህር ዳር ደግሞ አልሄድኩም፣ ምክንያቱም ከአንድ ወር በኋላ ሄጄ ምን አደርጋለሁ? ለአንድ አባት፣ ለአንድ ወላጅ አባት ልጅ ሙቶበት፣ ያውም በአሰቃቂ ሁኔታ፣ ዓለምን ባነጋገረ ሁኔታ ልጅ ሙቶበት ምን አደርጋለሁ አንድ ወር አለፋት ይላል እንዴ? የትኛው አባት ነው የኢትዮጵያ አባት እንደዚህ የሚለው? ያንተስ ይለያል፣ እበትም ትል ይወልዳል። እና ልጅ ነኝ አባት ልጄ ናት ልትል ነው ይሄን ሁሉ ነገር ተናግረክ እንዴ? ትንሽ አይምሮህን አይሰቀጥጥህም? ሁሉም ሚስጥር ወጥቷል፣ ሰምተናል። ምንድን ነው እነ ፓስተር ቸሬም እየያዙት ያሉት ገንዘብ ላይ ነው ችግራቸው። በገንዘብ ነው እየተደራደሩ ያሉት። እነ ፓስተር ቸሬ እያስታረቁ ያሉት በገንዘብ ነው። አትሄድ፣ እግረኛው ሚዲያ ላይ ወጥተህ interview እንዳታደርግ እኔ አላደርግም ስትልህ እኮ እምቢ ብለህ እኮ ነው እግረኛው ሚዲያን ዓለም ሁሉ እንኳን አንተ አባት ቀርተህ እኛ ሁላችን ስንሰድበው ስንናደድበት እንዴት እንደዚህ ያደረግክ እያልን ሰው በሱ ላይ እንትን እያለ እየተናደደበት ሚዲያ፣ አንተ ግን ሂደህ interview አደረክ። ለምን በልጄ ገዳይ ላይ ሂደህ interview አደረክ ብለሃለች አይደል? ስትልህ ጊዜ አንተ ደግሞ አገባሽም ብለህ ነው ሂደህ ያልከው። ለአንተ ልጅህ አይደለችም እንደ ሄበን? ሄበን እኮ ዓለምን እኮ ነው ያነጋገረች። የዓለም እናት እኮ ነው የሆነችው። እስከ ዛሬ ድረስ የት ነበር? ከአንድ አመት ሙሉ ብቻዋን ስትንከራተት፣ ብቻዋን ቆላ ደጋ ስትል ሲያሳድዷት፣ ወንድ አይደለህም? አሁንም እውነቷን ነው። አንተ ቁጭ ብለሽና ወንድ ነህ እንዴ? ትክክል ናት ያስብላል። እንደ አንድ እናት እኔም ብሆን የምለው ነገር ነው። እናት እኮ ናት። ተበቀል አይደለም። ሄደ የልጅህን አስክሬን ማነው የተቀበረችበት ቦታዋን መቃብሯን አይተ አልቅሰ አሟሟታስ እንዴት ነው ብለህ አታዋልቅም እንዴ? እሷ ናት የነገረችኝ፣ ተፈቶ አላለችኝ፣ እንደዚህ ያለችኝ፣ እንደዚህ ያለችኝ። አንድ አመት ሙሉ ከሞተች ከአንድ ወር በኋላ አንተ ከሚስት ጋር መተህ ማለት ነው ሁሉን ነገር እያወቅ ከዛ መንገድ ተከፍቶ መተሃል አደለ? በዛን ሰዓት እንዴት አትሄድም? እሷን በአየር ነይ ከምትል አንተ በአየር አትሄድም? እዛ ሂደህ የልጄ ገዳይ ማን ነው? አባት አይደለህ እንዴ? ወንድ አይደለህ እንዴ? እንዴ ወንድ ልጅ ለምንድን ነው ለጥቃት ነው እኮ ነው የሚባለው። ማን ነው ብለህ እንኳን ጉራ እንኳን አትነፋም። ሂደህ ማን ነው ልጄን የገደለ፣ ማን ነው የደፈረ ብለህ ይሄን ሁሉ ማለት ነው እንጂ ምንድን ነው ዘገምተኛ ነገር ነው የሆንክብኝ ለእኔ። እና ብዙዎች የምትሳደቡ አላችሁ። እሷ ያጠፋችው ጥፋት okay፣ ጥፋቱ እንዳጠፋች ሁና አንደኛ የሚሮዋን ታማሚ ናት፣ ሁለተኛ የልጇን ይሄን ሁሉ አሰቃቂ ነገር በስልክ ላይ አለ፣ ያቃጭልባታል፣ ጆሮዋ ላይ የልጇ ህመም ይመጣባታል። እንዴ ይሄ ሁሉ ነገር እያለባት እናንተ የምትሰድቡት ደግሞ እሷን ነው። አታፍሩም እንዴ? የት ነበርክ? ዛሬ ለንብረት ነው የመጣኸው፣ ገንዘብ ለመካፈል ነው የመጣኸው። እሷ የዋሸችውን ዋሽታለች። Okay፣ ችግር የለውም። እሱ ማለት ትግራይ ሁኜ አይደለሁም አለችኝ፣ የአባትነት ስም አስቀየረች። ይሄ የትግራይ ሆኖ አይደለም የአባትነት ስም ለክፋት ላይሆን ይችላል። በአሁኑ ሰዓት ትግሬዎች ላይ ያለው ተጽዕኖ ስላለ ልጆቿ እንዳይሞቱባት፣ ለልጆቿ ጫና እንዳይደረግባቸው፣ እናንተ የትግሬ ልጅ እያሉ እንዳይሰደቡ ለዛም ይሆናል የእናት ነገር እንጂ ምንም ለክፋት አይደለም። ደግሞ የሚስተካከል ነገር ነው ቢሆን እንኳን ሲጀመር ይኸው እንትኑን ልካለች። ይኸው እዚህ ጋር የሚለው ሀወት ነው የሚለው፣ በአንተ ስም ነው ያለ። ይሄም ነገር ሌላ አስተካክለውም ይሁን ከዚህ በፊት የነበረውን አላቅም፣ ብቻ የወጣው በስም ያለው በአንተ ስም ነው ያለ፣ የልጅህ ስም። ግን ብዙ ነገር የምትናገሩ ልጆች፣ ትርፍ ነገር የምትናገሩ ልጆች የእሷንም እስኪ ያዳምጡት። ሲዝትባት የነበረው በስልክ እንግዲህ እሷም ያነጋገረችው ይሄን ሁሉ ማዳመጥ ነው። ለምን እና ዝም ብላችሁ ፍርድ ባሰጡ። እሱ እዚህ ጋር መጥቶ ስለተቅለሰለሰ አይደለም ጉድሽን አወጣለው፣ አንቺ ውሸታም፣ አንቺ ምን እያለ ለአንድ እናት ይገባታል እንዴ? አንተ ባልነህ እንዴ? ሚስጥር አውጥተህ እዚህ ጋር የምዘረግፈው እንከፍ። አንተ ትግሬዎች እኮ smart ኦች እኮ ናቸው፣ ጎበዝ እኮ ናቸው፣ ጀግኖች ናቸው። የትግሬ ባል ሚስቱንና ልጁን አሳልፎ አይሰጥም። አንተ ግን ውሻ አሳልፈህ ሰጠህ። እዚህ ጋር ያሳፍራል እንዴ! ብቻዋን በነበረችበት ሰዓት የለህም፣ ንብረት ነው። እነ ፓስተር ቸሬ ገብተው እያደራደሯችሁ ነው ያሉት በብር፣ ሚስጥራችሁ ዝርግፍ ብሏል። እሷም ተናግራለች በስልክ። ገንዘብና ገንዘብ ነው ጥያቄው። መንግስት ይገባዋል ካለ ይውሰድ። አካውንቴንም አሳግቷል። ለምን ታሳግታለህ አካውንቷን? ፍርድ ቤት ለምን ጥያቄ ታደርጋለህ? ገንዘቧ እንዳይንቀሳቀስ ሰርታ ያመጣችው ወይ አንተ የሰጣት ገንዘብ እኮ አይደለም። ይህ ገንዘብ የኢትዮጵያ ሕዝብ የሰጣት፣ የኢትዮጵያ ሕዝብን በዋን አይቶ 5 10 ብሎ የሰጣት ገንዘብ ነው። አንተ ምን አባካ ገባክ እንዴ? ልጅነት አባትነት ካለብህ የአባትነትን መወጣት እንጂ እንደዚህ በዚህ ልክ አንተ ናው ተበድለሃል። ሁሉን ነገር ይሄ እውነት ከሆነ አንተ ያልከው ነገር አዎ በጣም በድለሃለች። ግን ይሄ ነገር እዛው ብትፈቱት አይሻልም? ሚዲያ ላይ አሁን ህፃኗ ፍትህ እንዳታገኝ አሳፈራችሁን። የምር የኢትዮጵያ አባቶች እንዲህ ናችሁ ነው የምንባለው። አሁን ዓለም እየተረጎመ ነው ስለ እሷ ጉዳይ የሚከታተለው ተጀምሮ እስኪጨረስ። አንተ እኮ ስለ ሄቨን አንድ ነገር አልተነፈስክም። ፍትህ ለሄቨን፣ ፍትህ ለሄቨን ፈልጌ ነው ለልጄ ብለህ አልመጣህም። የመጣኸው ሁሌ አተታ የምታቀርበው ስለ ሚስት፣ ስለ ሚስት፣ ስለ አንተ በደል ምናምን። አታፍርም እንዴ? ትርጉሙ አሁን ምንድን ነው የሚሉት? የኢትዮጵያ አባቶች ልጃቸው ሞቶ በገንዘብ ለገንዘብ ያለቅሳሉ ብለው ነው። አሁን ይህንን ነገር ሁሉ እነሱ እያንዳንዱን ዓለም እየተነጋገረበት እየተረጎሙ ውርዴታችን ነው ሚዲያ ላይ የሚዘረገፈው። ከምር ይሄ የአባቶችን ሞራል ነው የሰበርከው። ስንት ሩሩ አባቶች ልጄ እያሉ የሚያነቡ እያየን ሚዲያ ላይ፣ አንተ ደግሞ ጭራሽ ንብረት ላይ ከመጣህ ጀምሮ እድል ልስጥህ ሲልህ እኮ መጨረሻ ላይ እኮ ራሱ ስለ ልጅ ሳይሆን መጀመሪያ ማስተላልፈው ላበቄለሽ ነው ብለህ በቃ አይምሮህ ላይ ያለችው እሷ ናት። አሁንም የመጣኸው እሷ ጥላኝ ውጭ ልትሄድ ነው ብለህ እንጂ ስለ ሕፃኗ ሞት ስለ ምንም ምንም አልመሰለህም። ልንገርህ እውነቱን፣ ገንዘብ ላይና ሚስትህ ውጭ እንዳትወጣ፣ እንዴት ባላግብታ ልትሄድ ነው፣ እኔ ሙቼ ነው ቁሜ ነው ብለሃል። ይሄ ነው እያንቀጠቀጠህ ያለ። ቢያንስ እንኳን የመጀመሪያ ቪዲዮ ላይ መጀመሪያ interview ሲደረግ እንኳን ለልጄ ፍትህ ፈልጋለሁ ብለህ ለመጀመሪያ ጊዜ መውጣት ነው። ስለ ልጅህ ፍትህ፣ ስለ ልጅህ አሟሟት፣ ስለ ልጅህ ነገር ቆርቁሮህ እንደ አባት እያለቀስክ ሚዲያ ላይ ሰዎችን ለመሳብ የበለጠ ለልጅህ ፍትህ እንዲገኝ እንደ እናት ተንገብግበህ ሚዲያ ላይ አታስተላልፍም? መተህ ያንተን ችግርና ዝባዝንኬሽን እዚህ ጋር ከምታወራ፣ የ private ወሬያችሁን ከምታወራ በጣም ነው ያፈርኩብህ። እኔ ከምሬ ነው ምልህ። እንዴ ትግሬዎች እኮ ብልጦች ናቸው፣ አሳልፎ አይሰጡም። አንተ ከየት ነው የመጣህ ጅል? ያማል በጣም። ብዙ የምትሳደቡ ሰዎች አላችሁ። አዳምጡ መጀመሪያ። መፎከር ምን አስፈለገ? ይህ ሁሉ ምንድን ጥቅም ላይ ብር ላይ ብርና ብር ብቻ። በጣም ነው የምታሳፍሩት።